ብሔራዊ ምክክሩ ኢትዮጵያ ያላትን መልካም ሀገራዊ እሴት እንዲያስቀጥል ዜጎች ኢትዮጵያን አስበው መስራት አለባቸው ይላሉ በጅግጅጋ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ኡስማን ሙሐመድ። ለውጤታማነቱ ሳይንሳዊ የሆኑ መሰረታዊ ሂደቶችን ማለፍ ይኖርበታልም ብለዋል። አብነት እስከዚያ ተጨማሪ አላት።
አካታች ሀገራዊ ምክክር ማድረግ መሰረታዊ በሆኑ ጉዳዮች ላይ የተሻለ መግባባት እንዲኖርና በሂደትም የመተማመንና በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት ሚናው የጎላ ነው። ሀገራዊ ውይይቶች በሀገራዊ ፖለቲካ ቀውስ ወቅት፣ ከጦርነት በኋላ ባሉ ሁኔታዎችና መጠነ ሰፊ የፖለቲካ ሽግግሮች በሚደረግበት ጊዜ በብዙ ባለድርሻ አካላት መካከል መግባባትና ለችግሮች ዘላቂ መፍትሄ ለመፍጠር ያስችላል። እናም ይህን ሀገራዊ ምክክር ውጤታማ እንዲሆን አራቱን መሰረታዊ ሂደቶች ማለፍ ይኖርበታል ይላሉ በጅግጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አቶ ኡስማን መሐመድ።
አንደኛው እርከን ምንድን ነው? Initiation phase ይባላል። ይህ የጥንሰሳ እርከን ምንድን ነው? አሁን ሶማሌ እንደ ሶማሌ national dialogue ኡ ምን አይነት ፋይዳ ይዞልኝ ይመጣል ብሎ በትክክል መረዳት ሲችል፣ እንደ አማራ ክልልም 30 ዓመት በውስጡ እንደ ቁስል ያስቀመጠታልኝ ይችላል ወይ ብሎ ትልቅ እምነት ሲጥልበት ጥንሰሳው phase ወይም የጥንሰሳው እርከን ተሳክቷል ማለት እንችላለን። ኮሚሽን ተቋቁሟል። መድረኩን መሪዎች መጀመሪያ የነሱ ገለልተኝነት ወሳኝነት አለ። ምክንያቱም በ national dialogue ኡ በጥርጥር አይን እንዳይታይ ትልቅ ስራ ይጫወታሉ። ሶስተኛ እርከን process፣ ከ preparation ቀጥሎ የሂደት እርከን ነው። ሂደቱ ምን መምሰል አለበት? ማን ምን እነማን መሳተፍ አለባቸው? National dialogue ምን አይነት ጉዳዮች ላይ ነው ሊያለያዩን የሚችሉትና ልንወያይባቸው የሚገቡ ጉዳዮች ምንድን ናቸው? በትክክል ተለይቶ መቀመጥ አለባቸው። የኢትዮጵያ ቁስሎች ምንድን ናቸው? መጨረሻ ላይ ግን ትልቁን ኃላፊነት የሚወስደው እርከን የትግበራ እርከን። የትግበራ እርከን ከውይይቱ ላይ የተገኙ ትንሽ ሀሳብም ሆነ ትልቅ ሁሉም በአንድነት ወደ ተግባር ስንለወጥ የዛን ሰዓት ነው national dialogue ኡን achieve አድርገናል ብለን ልናስብ የምንችለው። ኢትዮጵያ ችግር እየቆየ እያገረሸ እየቆየ እያገረሸ የሚነሳ ችግር ስለሆነ አንድ ጊዜ እልባት ማግኘት እንዲችል እነዚህ አራቱንም እርከን ባሟላ መልኩ national dialogue ከተደረገ የኢትዮጵያ መጻኢ ዕድል ይፈጠራል የሚል እምነት ይኖረኛል።
በሀገራዊ ምክክሩ ዙሪያ በቂ መረጃዎች ካለመቅረባቸው የተነሳ ሕዝቡ ትክክለኛውን መረጃና ዓላማ መያዝ አልቻለም። በመሆኑም የተቋቋመው ኮሚሽን ከከተማ ጀምሮ ገጠር እስከሚኖረው ማህበረሰብ ድረስ በምክክር መድረኩ ዙሪያ በቂ መረጃ ሊያደርስ ይገባል ይላሉ።
በኢትዮጵያዊነት የምጠራጠር ከሆነ national dialogue ለእኔ ምንም አይደለም። ከዚህ ጋርም አያይዤ ብዙ ሰው የሚለው ምንድን ነው፣ national dialogue ከመንግስት ላይ የመጣው ዓላማው ደግሞ ለመንግስት ከትግሬ ወይም ከትግራይ ክልል ገዢዎች ጋራ የሚያደርገው ስምምነት ነው። ይህ ግንዛቤ ሊፈጠር የቻለው ምንድን ነው? ካለው የኮሚሽኑ ከመቆየቱም ጋር የሚዲያ ጋር ባለ የመንግስቱም የተለያየ ጉዳዮች ላይ በአንድ የመስራቱ ችግር ይህንን ያጠረ የግንዛቤ ችግር ነው ሊያዳርግ የሚችለው። ምክንያቱም ማህበረሰቡ ትክክል ነው። ይሄ ነገር የሚያስረዳ ግለሰብ እና የሚያስረዳ አካል እስከሌለ ድረስ ከየትም አይረዱትም።
ሀገራዊ ምክክሩ ኢትዮጵያ ያላትን መልካም ሀገራዊ እሴት የሚያስቀጥል እንጂ የጥቂቶች ሀሳብ ብቻ የሚያንጸባርቅ ስላልሆነ በውይይቱ ስንሳተፍ እንደ ኢትዮጵያዊ አስበን መሆን አለበት የሚሉት መምህር ኡስማን፣ እንደዚህ ከሆነ የኢትዮጵያ መጪ ተስፋ እናረጋግጣለን፣ ምክክሩም ውጤታማ ይሆናል ባይ ናቸው።
የሁለት ወይም የሶስት ፓርቲዎች ድርድር አይደለም። ይህ የኢትዮጵያ መጻኢ ዕድል ሊፈጥር የሚችል dialogue ተብሎ እስከታመነበት ድረስ ground ላይ ያለውን ችግር ሁላችንም እንረዳለን። ኢትዮጵያ አሁን ያለብን ችግሮች ውስን ናቸው የሚል እምነት የለኝም። ብዙ ችግሮች አሉብን። ሊያለያዩን የሚችሉ ብዙ ጉዳዮች አሉ። ስለዚህ ሊያለያዩን የሚችሉት ጉዳዮችን በደንብ አስቀምጠናቸው እልባት እንዲያገኙ ትልቅ ኃላፊነት እዚህ ላይ መጫወት አለብን። ሁሉም የኢትዮጵያ መረጋጋት ለአንዱ ለአንዱ ነው የሚጠቅመው። የትኛውም የኢትዮጵያ ልጅ የትኛውም የኢትዮጵያዊ አባት ልጅ ነው። የትኛውም የኢትዮጵያ አባት የትኛውም የኢትዮጵያ ልጅ አባት ነው። ስለዚህ በእንደዚህ አይነት መልኩ ነው national dialogue ኡ መደረግ ያለበት። ጉዳይን በኢትዮጵያዊነት መንፈስ አይቶ መፍታት ከቻሉ እዚች ሀገር ትልቅ እድል ይኖራታል።